ዛሬ እንግዲህ የምናወራው ቤታችን ላይ ብዙ ጊዜ የምንቸገረውን mold እንዴት ማጥፋት እንችላለን፣ የግድግዳ ቀለማችንን እያኮፈኮፈ የሚያስቸግረንን እንዴት ማጥፋት እንችላለን የሚለውን ዛሬ ቪዲዮ ላይ እናወራለን ማለት ነው። ምን አይነት ኬሚካል ተጠቅመን እንዴት ነው የሚሰራው አሰራሩስ የሚለውን በ detail እናያለን ማለት ነው። ሰላም፣ ያያ ኮንስትራክሽኖች ነን። ዛሬ የምናወራው mold ማጥፋት እንዴት እንችላለን የሚለውን ነው ማለት ነው። እንግዲህ ከዛ በፊት ከመጀመራችን በፊት አንዳንድ ነገሮችን ከዚህ በፊትም post ባደረግኳቸው ቪዲዮዎች ላይ ብዙዎቻችሁ በተለይ አዳዲስ ቴክኖሎጂ ነክ ነገሮች ላይ ብዙዎቻችሁ confusion የተፈጠረ ነገር አለ። በተለይ promote ካደረግኳቸው የ plastic formwork ስራ እንዲሁም ደግሞ በተጨማሪ የ prime coat ስራ እንዲሁም ደግሞ የ fiber glass ስራዎችን እነዚህን አዳዲስ የሆኑ ቴክኖሎጂዎችን በቪዲዮ መልክ ሰርቼላችሁ ብዙዎቻችሁ ላይ confusion ፈጥሬያለሁ። So በ comment section ላይም ብዙዎቻችሁ የጠየቃችሁ ጥያቄ አለ። በተቻለኝ አቅም እነዚህንም አጠር አድርጌ ከጥያቄያችሁም ተነስቼ ምን ይመስላል፣ እንዴት ነው መጠቀም ያለብን፣ እናንተም ደግሞ awareness ላይ ትንሽ ግር ያላችሁን ነገር በተቻለኝ አቅም ለማስረዳት እሞክራለሁ ማለት ነው። እንግዲህ የዛሬውን ፕሮግራማችንን promote ያደረገልን ታይም ጂፕሰም ነው። ታይም ጂፕሰም ሀገራችን ላይ እንግዲህ ለረጅም ዓመታት ሲሰራ የነበረ ትልቅ company ነው። ታይም ጂፕሰም ትልቅ company ሆኖ ዋናው ፋብሪካቸው የሚገኘው ደጀን አካባቢ ነው። እንግዲህ ታይም ጂፕሰምን የተለያዩ አይነት product ኦች አላቸው፣ እንደ chalk አይነት product ኦች እንዲሁም ደግሞ prime coat ሀገራችን ላይ ልስንን በማስቀረት ላይ የሚገኘው prime coat እንዲሁም ደግሞ የ frame ወይም ደግሞ ቅርጻ ቅርጽ ስራዎችንም አንድ ላይ እነዚህን ሶስቱን ምርት ያመርታል ማለት ነው። እንግዲህ እኛ ታይም ጂፕሰምን በጣም ለረጅም ጊዜ site ኦቻችን ላይ እንጠቀምበታለን። እናንተም ደግሞ ብትጠቀሙት በጣም የምታተርፉበትና ቆንጆ የሆነ quality የሆነ product ነው። ታይም ጂፕሰም ምንም አይነት wastage አይኖረውም product ኡ ላይ። በዛ ላይ cost ኡም በጣም fair ነው። Packaging ኣቸው በቀላሉ ትራንስፖርት በሚደረግበት ሰዓት ላይ የሚጎዳ አይደለም። ብቻ በጣም ብዙ advantage ኦች አሏቸው። ብትጠቀሟቸው ጥሩ ነው ላለው። በተለይ prime coat ኡን ደግሞ በሰፊው ብትጠቀሙት የተለያየ ክፍለ ሀገር ላይ የምትፈልጉም ከሆነ፣ agent መሆን የምትፈልጉ ከሆነ ስልካችንን ከስር አስቀምጥላችኋለሁ። Direct እነሱንም contact አድርጋችሁ marketing team ኣቸውን አግኝታችሁ በቂ የሆነ እውቀት እንዲሰጧችሁ እናደርጋለን ማለት ነው። በአካልም ቢሮአቸው ፒያሳ ኤሌክትሪክ ወርልድ ስድስተኛ ፎቅ ላይ ነው የሚገኘው። So እዛም በአካል ተገኝታችሁ በቂ የሆነ information መውሰድ ትችላላችሁ ማለት ነው። ምክንያቱም prime coat ክፍለ ሀገር ላይ በደንብ እየተስፋፋ ያለ የሚገኝ product ስለሆነ እናንተም የዚህን እድል ተጠቃሚ ብትሆኑ የተሻለ ነው ላለው። So በመቀጠል ወደ mold ኣችን ከመሄዳችን በፊት ማውራት የምፈልገው የመጀመሪያው promote ያደረግነው ቪዲዮ የ plastic formwork ነው። Plastic formwork እንግዲህ last time እንዳወራሁት ሀገራችን ላይ በቅርብ የመጣ አዲስ product ነው። ይህንን product እናንተም ብትጠቀሙት በጣም ታተርፉበታላችሁ። በተለይ ለ real estate ባለቤቶች እንዲሁም ደግሞ ሰፋፊ የሆኑ ፕሮጀክቶች ለምትሰሩ መሀንዲሶች ከአንድ site ወደ አንድ site flip በምታደርጉበት ሰዓት ላይ ብዙ ጊዜ plywood የተለመደው በጣም maximum ከሄደ ስድስት slab ነው የሚሞላው። Plastic formwork ግን ለየት የሚያደርገው ከ30 እና ከ30 በላይ ድረስ አንድ slab ልትሞሉበት ትችላላችሁ ማለት ነው። So 30 slab ማለት ቀላል አይደለም። አንድ site G+10 ሶስት building ይገነባል ማለት ነው። So advantage ኦቹ በጣም ብዙ ናቸው። ግን እናንተ ላይ confusion የፈጠረው ነገር ምንድን ነው? የ size difference ነው። Size ኡ plastic formwork እንደ plywood አይነት size አይደለም ያለው፣ በ plywood size ይመጣል ተብሏል። እና የዚህ የ plastic formwork size ኡ ሜትር ከ83 በ93 ሳንቲም አለ፣ 2 ሜትር በ93 ሳንቲም አለ፣ እንዲሁም ደግሞ 3 ሜትር በ93 ሳንቲም ልታገኙ ትችላላችሁ። ይህም product ካሉት ከ plywood ም ከ panel ም ከምንጠቀማቸው ለየት የሚያደርገው ነገር ምንድን ነው? አንደኛ በጣም smooth ከመሆኑ የተነሳ ምንም አይነት የምትቀቡት plastic I mean formwork oil የለም። ምንም አይነት oil አትቀቡም እዚህ ላይ። በቀላሉ slab ኡን ከሰራችሁ በኋላ ማንሳት ነው። ከተነሳ በኋላ ደግሞ slab ኡ ቪዲዮ ላይ እናስቀምጥላችኋለን። ከተነሳ በኋላ በጣም smooth የሆነ surface እንዲሰጠን ያደርጋል። ያ ማለት smooth አደረገልን ማለት ለቁርቋሮ የምናወጣውን cost እንዲሁም ደግሞ ለልስን የምናወጣውን cost በጣም እንድናተርፍ ያደርጋል ማለት ነው። So ይሄ አንዱ advantage ነው። በዛ ላይ ሁለት አይነት thickness ነው ያለው። ይሄኛው እጄ ላይ የያዝኩት 15 ሚሊም thickness ነው። በ18 ሚሊምም አለ። በ2 ሜትር እና በ3 ሜትር ያለው በ18 ሚሊምም አለ። So በ18 ስትጠቀሙ ለተለያዩ slab ኦች ላይ በቀላሉ እንድትጠቀሙት በጣም light weight ነው። እንደምታዩት በጣም ቀላል ነው። እሱን ሰራተኞችን በአንድ ሰራተኛ operate መደረግ የሚችል ነገር ነው። ከምንም በላይ ደግሞ salvage value ነው። እናንተ let's say 1000 piece ብትገዙ 20% refund እስከ መደረግ ድረስ ይደርሳል። Company ው ጋር 1000 piece ከገዛችሁ በኋላ በምትመልሱበት ሰዓት ላይ company ው ሂሳቡን calculate አድርጎ በሚያዋጣው መንገድ ማለት ነው። ምክንያቱም recycle የሚደረጉ product ኦች ስለሆኑ company ውን የሚያዋጣውን አይቶ 20% ኡን ተመላሽ ሊያደርግላችሁ ይችላል። ተመላሽ ማለት አዲስ product ሊሰጣችሁ ይችላል ማለት ነው። የዚህ ያ ማለት 1000 ብትገዙ 200 piece ኡን አዲስ ሊሰጣችሁ ይችላል ማለት ነው። So እናንተ 30 slab በጣም በቆንጆ ይዞታ ከያዛችሁት እስከ 50 ድረስ ቢሰራላችሁ ከተጠቀማችሁ በኋላ ስትመልሱ ለድርጅቱ ያን ያህል ተመላሽ ያደርግላችኋል ማለት ነው። እና advantage ኦቹ እነዚህ ብቻ አይደሉም። እዚህ ጋር hollow የምታዩት screw ዎችን እንዲሁም ሚስማር በሚመታበት ሰዓት ላይ በቀላሉ በደንብ አጥብቆ እንዲይዝ ያደርጋል ማለት ነው። So plastic formwork ን እኛ ሀገር ላይ እንግዲህ ገና በመጠቀም ላይ ነን። ቻይናዎች በጣም አገራቸው ላይ በሰፊው ይጠቀሙታል። So እናንተም ብትጠቀሙት አንድ site ብቻ አይደለም፣ ለ real estate ኦች በተለይ የተለያዩ site ኦች ላይ በብዛት ልትጠቀሟቸው ትችላላችሁ። ምክንያቱም ሀገራችን ላይ ያሉ plywood ኦች quality ያቸው በጣም ከጊዜ ወደ ጊዜ እየቀነሰ ስለመጣ እኔም የማውቀው ችግር ስለሆነ contractor አሁን አንድ site ላይ ሲገባ በቀላሉ አንድ site ላይ አዲስ site ሲይዝ ግዴታ አዲስ plywood መስራት አለበት፣ ማቅረብ አለበት። ያ የሚሆንበት reason ደግሞ ብዙ ጊዜ formwork ኡ ሰራተኛ በሚነቅልበት ሰዓት ላይ የመጣመም እንዲሁም ደግሞ የማበጥ ነገር ስለሚፈጠር ብዙ ጊዜ አዳዲስ የሆኑ product ኦችን ነው ይዞ የሚገባው ማለት ነው። Plywood ነው ይዞ የሚገባው። ይህንን ግን በምትጠቀሙበት ሰዓት ላይ እንዳልኳችሁ በጣም ብዙ site ኦች ላይ ልትጠቀሙበት ትችላላችሁ ማለት ነው። እንግዲህ plastic formwork ን ተመራጭ ብታደርጉት ጥሩ ነው ባይ ነኝ። በመቀጠል ደግሞ በጣም ብዙ confusion የፈጠረባችሁ የ fiber glass ቴክኖሎጂ ነው። Fiber glass ቴክኖሎጂን የምንጠቀመው ብዙ ጊዜ እኛ site ኦች ላይ የምንጠቀመው ለ underground ነው። Underground ማለት just like እንደ septic tank ከተቆፈረ በኋላ፣ confusion የፈጠረባችሁ እዛ ላይ ስለሆነ ነው። እንደ septic tank ከተቆፈረ በኋላ fiber glass ኡ አምስቱም side ሊቀባል፣ ያ ማለት መሬቱ እና አራቱም ጎኖች ማለት ነው። ያ ከተቀባ በኋላ ከላይ ደግሞ የሚደረገው ኮንክሪት ላይ ከስረኛው part ከላይ ከለበሰ በኋላ ኮንክሪቱ ደግሞ ከስረኛው part ላይ fiber glass ይደረጋል። ያ fiber glass በሚደረግበት ሰዓት ላይ ስድስት ማዕዘን የሆነ tanker አገኘን ማለት ነው፣ የውሃ tanker። ይሄ tanker አንደኛ ውሃ ውስጡ በሚገባበት ሰዓት ላይ ለረጅም ጊዜ reserve የማድረግ አቅም አለው። ሁለተኛ drinkable ነው፣ መጠጣት ይችላል። ኬሚካሉ ያን ያህል toxic አይደለም። ሰው አሁን በጣም ብዙ ጊዜ toxic ነው፣ እንዴት እንደዚህ አይነት ኬሚካል health ላይ ችግር ያመጣል፣ የማይሆን ነገር አንደኛ አገር ውስጥም በቀላሉ አይገባም፣ ከገባም ደግሞ እንዲቆም ይደረጋል። So እኛም የማይሆን ነገር ደግሞ ለድርጅታችንም ጥሩ ስላልሆነ promote አናደርግም። So ምንድነው ሮቶ ከምታደርጉ ወይም ደግሞ እነዚህ የውሃ ታንከሮችን ከምትጠቀሙ ground ላይ አሁን ብዙ ጊዜ የውሃ tanker ተሰርቶ ground ላይ ሮቶ ይገባል። 10,000 ሊትር የሚይዘውን ቦታ ላይ ልክ ታንከሩ ግን በሚገባበት ሰዓት ላይ 5000 ብቻ ሊሆን ይችላል የሚይዘው። ግን ይሄ size ላይ በደንብ በሰፋ ቁጥር የእናንተ የመያዝ capability ውም በጣም እየሰፋ ይመጣል ማለት ነው። አሁን እኛ በብዛት አፓርትመንቶች ላይ፣ መኖሪያ ቤቶች ላይ እየሰራ ነው ያለነው ነገር ስለሆነ ከ health ጋርና ከምንም አይነት ችግር ጋር የሚያጋጥማችሁ ነገር አይኖርም። So ይሄ በእኛም በያያ ኮንስትራክሽን ስም እርግጠኛ ሆኜ የምነግራችሁ ነገር ስለሆነ ማለት ነው። እና drinkable የሆነ ምንም አይነት fiber glass ነው፣ normally ሮቶ የሚሰራበትን material ነው የምንጠቀመው ማለት ነው። እና ብዙ ጊዜ የፈጠረባችሁ confusion በዛ መልኩ ስለሆነ ነው። እንዲሁም በመቀጠል ደግሞ fiber glass ን ስንጠቀም pump፣ submerged የሆነ ፓምፕ ወይም ደግሞ normal pump ከላዩ ላይ ብንገጥምበት ከስር ያለውን ውሃ አምጥቶ ወደ ላይ ወደ ሮቶ ይወስድልናል ማለት ነው። ላይ ታንከር ካለ ላይ ከሄደ በኋላ የላይኛው ደግሞ ወደ ቤቶቹ distribute ያደርጋል ማለት ነው። ከተፈለገም ደግሞ ላይ መስቀል አይጠበቅባችሁም። Ground ላይ ካለ በሱ እየተሳበ ወደ ላይም ወደ ክፍሎቹም ደግሞ እንዲወጡ ማድረግ ትችላላችሁ ማለት ነው። ግዴታ ሮቶ መቀበር አይጠበቅበትም፣ I mean መቀመጥ አይጠበቅበትም ላይ ላይ። So አንድ ሁለተኛው መንገድ ይሄ ነው። እንዲሁም ደግሞ አንድ የጠየቃችሁኝ ነገር ከ health ጋር ብዙ ጊዜ የጠየኩት ሮቶ ከላይ ይቀመጥሞ? ያው ይቀመጣል። ብታስቀምጡት ከታች ያለው ወደ ላይ reserve ያደርግላችኋል። ለአፓርታማዎች በሚሆንበት ሰዓት ላይ ወይም ደግሞ በብዙ ሰዎች የሚኖሩበት ቦታ ከሆነ 20 ሺህ ሊትር ሮቶ ወይም ደግሞ 10 ሺህ በምትጠቀሙበት ሰዓት ላይ ውሃው በሚገባበት ሰዓት ላይ የመሰንጠቅ ባህሪዎች ሊፈጠሩ ይችላሉ። So በተቻላችሁ አቅም ይሄንን ቴክኖሎጂ ግን ብትጠቀሙ እንደ ልባችሁ ውሃ reserve ታደርጋላችሁ። ምንም አይነት ከበሽታ ጋር የሚያገናኘው ነገር ስላልሆነ በዚህ መንገድ ብትጠቀሙ ጥሩ ነው እላለሁ። So fiber glass ቴክኖሎጂ ብትጠቀሙ በደንብ ታተርፉበታላችሁ። ምክንያቱም እኛም ሀገር ላይ በሰፊው እየተጠቀምነው ስለሆነ ክፍለ ሀገር ላይ ማሰራት የምትፈልጉ ከሆነ ልትደውሉልን ትችላላችሁ። So simply አዳዲስ ነገር ሲመጣ ሀገራችን ላይ ብዙ ጊዜ የመራቅና የመሸሽ ነገር ሊኖር ይችላል። ግን ምንድነው somehow adapt እየተደረገ ስለመጣ ምንም ያን ያህል ስጋት አይግባችሁ ማለት ነው። በመቀጠል ደግሞ prime coat የዛሬ ሳምንት post ያደረኩት አለ። Prime coat ላይ ብዙዎቻችሁም ጥያቄ የፈጠረባችሁ ነገር ጥንካሬ እንደ ልስን አይኖረውም፣ እርጥበት ላይ ከሆነ crack ያደርጋል፣ wave ይፈጠርበታል። የጠየቃችሁ ብዙ ጥያቄዎች አሉ። እነዛን in general አንዴ ሰብስቤ ልንገራችሁ ብዬ ነው። አንደኛ ከ strength አንጻር ስናይ ከልስን ጋር ላይገናኝ ይችላል። ግን ምንድነው prime coat ን በምትጠቀሙበት ሰዓት ላይ በጣም ሻካራና በጣም ጠንካራ ነው። Maybe በአካል feel ካላደረጋችሁት understand ላታደርጉ ትችላላችሁ። ግን ምንድነው ብሎኬት ላይ በሚሰራበት ሰዓት ላይ በ4 ሰዓት ውስጥ ድርቅ ብሎ ተጣብቆ ነው የሚቀረው እና ከ strength አንጻር ከሲሚንቶ ጋር በደንብ ቦንድ ካደረገ ምንም አይነት የመላጥና የመፋፋቅ ነገር አይኖረውም። Plus ከእንደገና ደግሞ ከ durability ነው፣ ለረጅም ጊዜ መቆየት አቅም አለው unless እርጥበት ያለበት ቦታ ላይ ከሰራችሁት። እና ደግሜ ደጋግሜ ቪዲዮ ላይ እንደተናገርኩት አጥር የሆነ ቦታ ላይ፣ ያ ማለት የቤቱ ግድግዳ ዙሪያው፣ ቤቱ አራት ማዕዘን ከሆነ አራት ማዕዘን ላይ የምንሰራው ግድግዳ ላይ በውስጥም በውጭም ብትለስኑት ይመከራል። ያ የሚሆንበት reason ምንድን ነው? ከውጭ ዝናብ በሚመታው ሰዓት ላይ ልስኑን ወደ ውስጥ feel ሊያደርግ ስለሚችል፣ humidity ሊገባ ስለሚችል የዛን ሰዓት ላይ prime coat ና ውሃ ብዙም ስለማይዋሃዱ crack ሊያደርግና ላይመቸው ስለሚችል ሊወድቅ ይችላል። So ባትጠቀሙ ጥሩ ነው። እኛም ቪዲዮ ላይ ደግማችሁ እዩት። የተጠቀምነው exterior ኡ የሆነው wall ላይ በውስጥ በኩል በውጭ በኩል ለስነነዋል። እኛ በብዛት የተጠቀምነው partition ላይ ነው። Even partition ላይ ሆኖ ራሱ በውስጥ በኩል ሽንት ቤት ያሉ ክፍሎች አሉ። So ሽንት ቤት ካለ በአራቱም side እርጥበት ሊመጣ ስለሚችል፣ let's say ሻወር በምትወስዱበት ሰዓት ላይ steamer የምትጠቀሙ ከሆነ ያ steam ኡ humidity ሊፈጠር ስለሚችል የውጭኛውን part ሊያገኘው ይችላል። So ያ እርጥበት ልስኑን፣ I mean ቻኩን ሊያበላሽብን ስለሚችል እሱን ላይም ባትጠቀሙት ይመረጣል። ልስን አድርጉበት። ልስን ጠንካራ ነው። ግን ምንድነው መሰላችሁ፣ ከ cost አንጻር አንደኛ አፓርታማ የምገነቡ ከሆነ ከ cost አንጻር ልስን ከምትሰሩ prime coat የተሻለ ነው partition ላይ። ለምን መሰላችሁ? አንደኛ ከ cost አንጻር፣ ሁለተኛ ከ time አንጻር፣ ሶስተኛ quality ውም ቆንጆ ነው። ምንም የሚያሰጋ ነገር የለውም። So እናንተ time እና cost ኣችሁን save አደረጋችሁ ማለት በአጭር ጊዜ ውስጥ አንደኛ ህንጻችሁ ያልቃል። ለልስን የምታወጡት ጊዜ 7 ቀን ትፈጃላችሁ። ውሃ ለማጠጣት ከለሰናችሁ በኋላ እስኪደርቅ ትጠብቃላችሁ። ከዛ በኋላ ነው ቻክ የምታደርጉት። ይሄን ነገር እንዳለ ነው ሙሉ ለሙሉ የሚያስተወው። So ብዙ ነገርን save ታደርጋላችሁ። ከ cost አንጻር ስታዩት በጣም ይቀንሳል ከልስን compare ሲደረግ። Sound የተባለም ነበረ። Sound ራሱ ምንም አይነት ከ sound ጋር የሚያገናኘው ችግር የለም። ምንም ብሎኬታችሁ as long as በጣም አሪፍ ከሆነ ምንም የሚያሳስብ ነገር የለም። ግን ብሎኬታችሁ በጣም መጣመም ነገር ካለው ወይም ደግሞ wave ካለው በተቻላችሁ አቅም በልስን ብታመጡት ጥሩ ነው። አሁን ልስን ማለት let's say እንደዚህ bend ያደረገ ብሎኬት ከሆነ ይሄኛውን part በልስን ተለስኖ ከዚህኛው ጋር ከመጣ በኋላ በ prime coat ሙሉ ለሙሉ ቀጥ ተደርጎ እንዲሰራ ይደረጋል። ደግሜ ደጋግሜ የተናገርኩት thickness አትጨምሩበት። ከ2.5 እስከ 3 ድረስ ከሄደ በቂው ነው። ከዛ በላይ ደግሞ thickness ኡ ከሆነ እንዳልኳችሁ በልስን ማምጣት ትችላላችሁ። So any question ም ካላችሁ አሁንም comment section ላይ ጽፉልኝ ትችላላችሁ። ስልኬም ስላለ እዛ ላይ ማስቀመጥ ትችላላችሁ። So ይህንን ይመስላል ማለት ነው። አዲስ ነገር ሲመጣ adapt ለማድረግ መሞከር ወይም ደግሞ ስለዛ ነገር ዓለም እንዴት እየተጠቀሙ ነው የሚለውን ነገር adapt ለማድረግ መሞከር ብትጠቀሙትና ብታስቡበት suggest አደርጋለሁ። ምክንያቱም አዲስ ነገር እኛ ሀገር ላይ ሲመጣ ትንሽ የመወዛገብ ነገር ይመጣል። ከዛ በኋላ ግን adapt ስለሚደረግ ብዙም ችግር አይኖረው ማለት ነው። So እነዚህ ሶስቱን product ኦች እናንተም site ኣችሁ ላይ ብትጠቀሟቸው suggest ማድረጋቸው ናቸው ማለት ነው። So እንግዲህ ወደ ይሄንን ግድግዳችንን ቀለማችንን እያኮፈኮፈ የሚያስቸግረውን ነገር በውጭ በኩል treat ማድረግ የማንችል ከሆነ እንዴት ነው በውስጥ በኩል በ waterproof treat ማድረግ የምንችልበትን የሚለውን ወደ ዛሬው topic ኣችን እንመለስ ማለት ነው። በጣም ይቅርታ፣ ይሄ ነገር ብዙ ጊዜ ጊዜያችሁን የበላሁት ብዙ ጊዜ እነዚህ አይነት ችግሮች ስለሚፈጠሩ ነው። So አዲስ product ኦች ሲመጡ እኛ ሀገር ላይ ቅድም እንዳልኩት confusion ስለሚፈጥር ነው። So ወደ ኬሚካሉ ስንሄድ Weber Plus Dry ይባላል ወይም ደግሞ crystalline powder ናቸው። እነዚህ powder ኦች advantage ኣቸው ምንድን ነው? በኔጌቲቭም በፖዚቲቭም ዳይሬክሽን የሚመጡትን የእርጥበት የመከላከል ባህሪ ይኖሯቸዋል ማለት ነው። እና ብዙ ጊዜ ቤታችሁ ላይ ይሄ ነገር happen በሚያደርግበት ሰዓት ላይ ቀለሙን አንስታችሁ መልሳችሁ ብትቀቡት ከአንድ ወር ወይ ከ2 ወር ከቆየ በኋላ መልሶ already ሊነሳ ይችላል። So ፈንገስ create የሚደረግ ከሆነ ወይም ደግሞ እነዚህ mold ኦች happen እያደረጉ የሚያስቸግሯችሁ ከሆነ apply የምታደርጉት ይህን Weber የተሰኘውን ኬሚካል በቀላሉ ቻኩን ትልጡታላችሁ። ቻኩ ይላጥና የሚሰራው surface ምኑ ላይ ነው ማለት ነው? ሲሚንቶ ላይ ነው። So ሲሚንቶ ላይ ከሰራችሁት በኋላ Weber ኡ powder ነው የሚመጣው። Weber Dry የሚመጣው በ powder መልክ ነው። 25 kg ነው powder ኡ። So በውሃ mix ነው የምታደርጉት። እያንዳንዱ አጠቃቀሙ እዛው ማዳበሪያው ላይ ታገኙታላችሁ። በውሃ ከበጠበጣችሁት በኋላ just like እንደ ውጪ grey putty እንደምንጠቀመው ለውስጥም ይህንንም apply እናደርጋለን። በሙፋስ ተጠቅማችሁ apply ማድረግ ትችላላችሁ። Grey putty እንዴት apply እንደምታደርጉት ወይም ደግሞ በ simply በብሩሽ የማይደረስ ቦታ ከሆነ በብሩሽም apply ማድረግ ትችላላችሁ ማለት ነው። ወፈር አድርጋችሁ ሁለት እጅ ነው የምትቀቡት። የመጀመሪያውን እጅ ሰጡትና ከ24 ሰዓት በኋላ ደግሞ ሁለተኛውን እጅ apply ታደርጋላችሁ ማለት ነው። So በደንብ surface ኡ ግን መድረቅ ይኖርበታል። ምንጊዜም ደግሞ ከጀርባ የሚያመጣው ውሃ እርጥበት የሚያመጣው ነገር ምንድን ነው የሚለውን ደግሞ investigate ማድረግ ይፈልጋል። አንዳንዴ በጣም ቀጭን የሆነች crack ላይ ዝናብ ሲዘንብ በዛች እየገባ ወደ ቤት ውስጥ ሊገባ ይችላል። ወይም ደግሞ window sill ካለ ከላይ ከመስኮቱ በላይ በዛች በ window sill ኧ slope ኡን ወደ ቤቱ የተገለበጠ ከሆነ window sill ኡ ዝናብ በዛ በኩል ውስጥ እየገባ ወደ ግድግዳው የውስጠኛውን ግድግዳውን ሊያበሰብሰው ስለሚችል ውሃው ወደ mold ይፈጠራል ማለት ነው ግድግዳው። Plus ከእንደገና ደግሞ የጣሪያ አካባቢ ላይ ቦሮንዳዮ ሲሰራ gutter አካባቢ ላይ waterproof ኡ ጥሩ ሆኖ ካልተሰራ ቀጥታ ወደ ቤት ውስጥ ሊያስገባ ይችላል። ያ ማለት ወደ ግድግዳዎቹ፣ ወደ ceiling ኦቹ ላይ terrace ኣችን ውሃ የሚያስገባ ከሆነ የ terrace ኣችን ውሃ ላይ እንደዚሁ እርጥበት ሊያመጣ ይችላል እና ያ ወደ mold ነት እንዲፈጠር ያደርጋል ማለት ነው። So እነዚህን simply ይህንን ኬሚካል በመጠቀም እያነሳችሁ ቻኩን ከዛ በኋላ በብሩሽ apply እያደረጋችሁ በቀላሉ መጠቀም የምትችሉበት means ነው ማለት ነው። እንግዲህ Weber Dry በጣም eco friendly የሆነ product ነው። ከ health ጋም ማለቴ like drinkable ነው። አሁን ሮቶ አካባቢዎች ላይ ከጀርባ የሚመጣባችሁ ከሆነና በውጭ በኩል መስራት የማትችሉ ከሆነ ይህንን ኬሚካል procedure ኡን ተከትላችሁ በውስጥ በኩል apply ብታደርጉት ከውጭ የሚመጣን ውሃን ሊከላከልላችሁ ይችላል ማለት ነው። እንዲሁም ደግሞ ለ swimming pool ኦች አካባቢ ላይ waterproof ን ብትጠቀሙት፣ የዋና ገንዳ አካባቢዎች ላይ ብትጠቀሙት፣ የተለያዩ ቦታዎች ላይ ብትጠቀሙት crystalline powder ስለሆነ material ኡ በጣም quality የሆነ እቃ ስለሆነ ብትጠቀሙ suggest አደርጋለሁ። እንግዲህ ቪዲዮዎቹ ላይ እንደምታዩቸው እኛም site ኣችን ላይ almost በጣም dark የሆኑ በ mold በጣም የተጠቃ site ላይ እንዴት treat እንደምናደርገው ማየትም ትችላላችሁ። ከዛ በኋላ ግን ምንድነው ብዙ ጊዜ መስራት የሌለብን ስህተት፣ ኬሚካሉን ከቀባን በኋላ ሙሉ ለሙሉ በደንብ cure አድርጎ መድረቁ መጠበቅ አለብን። Cure ሲያደርግ እጃችን ላይ feel ታደርጉታላችሁ። ስታሹት በእጃችሁ check ስታደርጉት ወደ ፕላስቲክነት material የሚቀየረው ኬሚካሉ። ከዛ በኋላ ደግሞ chalk apply ታደርጉበታላችሁ። Chalk ኡን ስትሰሩ ቻኩ ደግሞ ሙሉ ለሙሉ መድረቁንም check ማድረግ ያስፈልጋል። ያለበለዚያ ዝም ብለን ቀለሙን apply የምናደርግ ከሆነ ወደ crack ለማድረግ ሊፈጠር ስለሚችል ይህንን method መጠንቀቅ ይኖርባችኋል ማለት ነው። So ቻኩም ደርቆ ከወጣለት በኋላ ነው ቀለም ማድረግ ያለባችሁ ማለት ነው። Sand አድርጋችሁ እንግዲህ በዚህ መንገድ ብትጠቀሙት የተሻለ ነው። የተለመደውን ቀለሙን አንስቶ መልሶ ቀለም መቀባት ምንም መፍትሄ ስለማይፈጥር ይህንን መንገድ ብትጠቀሙ ጥሩ ነው። እንግዲህ ቪዲዮቹ ላይም እንዳያችሁት በቀላሉ treat አድርገነዋል ማለት ነው። ከዛ በኋላ እኛም ወደ ቻክ ስራን የገባነው። በዚህ መንገድ ብትጠቀሙ ጥሩ ነው። ኬሚካሉን እኛ ጋርም ስለምታገኙ ልትደውሉልን ትችላላችሁ። ስልካችን እናስቀምጥላችኋለን። እንግዲህ ዛሬ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ የተለያዩ እነዚህ confusion የተፈጠረባችሁ በአዲሶቹ product ኦች ላይ በተቻለኝ አቅም እንግዲህ ለማስረዳት ሞክሬያለሁ። Any question ከእናንተ አካባቢ የሚነሳ ካለ contact ልታደርጉን ትችላላችሁ፣ ወይም ደግሞ comment section ላይ ልታስቀምጡ ትችላላችሁ። እንግዲህ ዌበር ፕላስ ብትጠቀሙት ችግራችሁን ይፈታል ብዬ አስባለሁ። እንግዲህ ያያ ኮንስትራክሽንም subscribe ካላረጋችሁ subscribe ማድረጋችሁን አትርሱ። ላለው ለነበረ ቆይታ በጣም ነው የማመሰግነው። የዛሬው ስፖንሰራችን ታይፕ ጂፕሰም ነው። ታይፕ ጂፕሰምን ብትጠቀሙ በጣም suggest አደርጋለሁ። መልካም ቀን።